የህብረት ስራ ማህበራት ከኋላ ቀር አሰራር ተላቀው የማህበረሰቡን ችግር የመፍታት አቅማቸውን እንዲያሳድጉ የሪፎርም ስራ እየተሰራ መሆኑ ተገልጿል። በባህር ዳር ከተማ የማህበረሰቡን የኑሮ ፍላጎት የማሟላት ዓላማ ይዘው የሚሰሩ 121 ማህበራት ያሉ ቢሆንም የተሟላ አገልግሎት የመስጠት አቅማቸው ዝቅተኛ መሆኑ ተነስቷል።
አንደኛው የኢኮኖሚ ችግር ነው። ማህበራት ሰብሰብ ብለው ማህበረሰቡ ያቋቋሙ ቢሆንም የኢኮኖሚ አቅም ችግር ነበረበት፣ የቦታ ችግር ነበረበት። እነዚህ ያሉ ችግሮችን ለመቅረፍ እና አሰራሩ ህጋውን ዘመናዊ ለማድረግ ወደ ዘመናዊ ለመለወጥ ችግር ነበረ። ኋላ ቀር አሰራር ነው የነበረውና እንግዲህ አሁን ወደፊት ደግሞ በዚህ በሪፎርሙ መሰረት የነበረውን አቅም ለማጠናከር በኢኮኖሚ ጠንካራ እንዲሆኑ ማድረግ፣ ማህበረሰቡን በበለጠ አሁን ከነበረበት በበለጠ እንዲያገለግሉ ለማድረግ የተጀመረ ይመስለኛል።
የከተማው ማህበረሰብ በየአቅራቢያው ጠንካራ መሰረታዊ የሸማች ማህበራት ኑረው ጥራት ያለው አቅርቦትና አገልግሎት እንዲያገኝ ለማስቻል በህብረት ስራ ማህበራት ላይ ተግባራዊ የሚደረገው ሪፎርም ተስፋ ተጥሎበታል።
የከተማ ማህበረሰብ በእያንዳንዱ መሰረታዊ የሸማች ማህበር ስርጭት እየተደረገ ማህበረሰቡ ባለበት ቦታ ሁሉ አገልግሎት ያገኛል እና አሁን እንደተባለው ይሄ ሪፎርም መጥቶ ምናልባት ወደ ዘመናዊነት ስንሄድ የደከም ያሉትን ወደ አንድ እንትን እያመጣንም እየተደጋገፍንም በአቅም ደከም ያለውን ጠንከር ያለው እየደገፈ የማቀላቀል ስራም እየሰራን ምናልባት የተሻለ አገልግሎት እንሰጣለን ብለን እናስባለን።
ማህበራቱን በኢኮኖሚ ማጠናከርም የሪፎርሙ አካል ሊሆን እንደሚገባው የተነሳ ሲሆን የማህበረሰቡን ፍላጎት መሰረት አድርገው የተሻለ አቅርቦት ይዘው ለመገኘት እንደሚረዳቸው ተገልጿል።
የሚፈለገውን ያህል ምርት አምጥተን ለማህበረሰቡ የሚፈለገውን ያህል በጥራትም ተደራሽነትም ያን ያህል ያረካ እንትን ነው ማለት አይቻልም። እንደምታውቁት እናንተ አሁን ስኳርና ዘይት ከዚህ በፊት በመንግስት በኩል እየመጣ ነው እንትን ይደረግ የነበረው። የመንግስት እንትንም ያው እጥረት ሲገጥም እጥረት ይሆናል፣ ተደራሽ አይሆንም። አንዳንድ ኪሎ 2 ኪሎ እስኪደርስ ድረስ ይሰጣል። ያው ስርጭቱ ትንሽ ስለሆነ ማህበረሰቡ ደግሞ በጣም ብዙም ስለሆነ ያን ያህል ተደራሽ አይደለንም። የሪፎርም ደካማውንም ከጠንካራው በጋራም በመስራት የተሻለ እንትን እናመጣለን ብለን እናስባለን።
ከአስተሳሰብ ጀምሮ በሰው ኃይልና በዘመናዊ አሰራር ማህበራቱን ለማጠናከር ትኩረት ተሰጥቶ እንደሚሰራም ተገልጿል።
አሁን ያሉት በአስተሳሰብ ደረጃ ዘይትና ስኳር ከመሸጥ ያለፈ አይደለም በአመለካከት። ነገር ግን ዋናውን የከተማውን እንዲሁም የሀገሪቱን የኢኮኖሚ ተዋናይ ነኝ፣ ዋናውን ኢኮኖሚ በማህበራት በመደራጀት ነው ምፈታው የሚለውን በአመለካከት ደረጃ መያዝ በጣም ትልቅ ችግር ሆኖ አግኝተነዋል። ይህንን በአሰራር ማስተካከል፣ በአደረጃጀት ማስተካከል እንዲሁም ዘመናዊ ቴክኖሎጂ እንዲከተሉ ማድረግ እጅግ በጣም ወቅታዊና ጊዜያዊ ጊዜ የማይሰጥ ተግባር ሆኖ አግኝተነዋል።